አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአሊፍ ሚዲያ ቤተሰቦች እንዴት ናችሁ? በዛሬው መሰናዷችን የምንቃኘው የአቢ ሁረይራ ረዲየላሁ አንሁን ታሪክ ይሆናል። አብራችሁን ሁኑ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።
አቡ ሁረይራ ለሙስሊሙ ህብረተሰብ ከ5374 በላይ ሐዲሶችን ጠብቆ ቆይቷል። የታሪክ ሊቃውንት አን አቢ ሁረይረተ ረዲየላሁ አንሁ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም። በዚህ ሐረግ አማካኝነት ከኢስላም የመጀመሪያ ታሪክ አንስቶ እስከ አሁን ድረስ በቢሊዮን የሚቆጠሩ ሙስሊሞች አቡ ሁረይራ የሚለውን ስም ሊለምዱት ችለዋል። በንግግሮችና በትምህርቶች፣ በጁምዓ ኹጥባዎችና በአውደ ጥናቶች፣ በሐዲስ፣ በፊቅህና በታሪክ መጽሐፍ አቡ ሁረይራ የሚለው ስም በዚህ መልኩ ይጠቀሳል። በእሳቸው አስደናቂ ጥረቶች አማካኝነት በሺዎች የሚቆጠሩ ሐዲሶች፣ የረሱል ሰለላሁ ዐለይሂ ወሰለም ንግግሮች ለቀጣዩ ትውልድ ተላልፈዋል። በሐዲስ ዘጋቢዎች መዝገብ ውስጥ የእሳቸው ስም ዝርዝር ግንባር ቀደም ነው። ከእሳቸው ቀጥሎ አብደላህ ኢብን ዑመር ረዲየላሁ አንሁ፣ አነስ ኢብን ማሊክ ረዲየላሁ አንሁ፣ ኡሙል ሙእሚን አይሻ ረዲየላሁ አንሁ፣ ጃብር ኢብን አብደላህ፣ አቡ ሰዒድ አልኹድሪ ረዲየላሁ አንሁም ከ1000 በላይ የሚሆኑ ሐዲሶችንና ገቢር እንቅስቃሴዎችን ለትውልድ አስተላልፈዋል። አቡ ሁረይራ እስልምናን የተቀበሉት እሳቸው የሚገኙበት ደውስ የተባለው ነገድ መሪ በሆነው ጡፈይል ኢብን ዐምር አማካኝነት ነው። የደውስ ጎሳ አባላት ይኖሩ የነበሩት በደቡብ አረቢያ የቀይ ባህር ዳርቻን ተከትሎ ባለው ክልል ውስጥ ነው። ጡፈይል ነቢዩን ሰለላሁ ዐለይሂ ወሰለም ከተገናኘና በእሳቸው ተልእኮ የመጀመሪያ ዓመታት ውስጥ ሙስሊም ከሆነ በኋላ ወደ መኖሪያ ሰፈሩ በተመለሰ ጊዜ ጥሪውን ከተቀበሉት የመጀመሪያ ሰዎች አቡ ሁረይራ አንዱ ነበር። በድሮ እምነታቸው ላይ ለረጅም ጊዜ ችክ ብለው እንደቆዩት አብዛኛዎቹ የደውስ ተወላጆች አልነበሩም። ጡፈይል በድጋሚ መካ በሄደ ጊዜ አቡ ሁረይራም ረዲየላሁ አንሁ ተከተሉ። እዚያም የነበሩት ነቢይ ሰለላሁ ዐለይሂ ወሰለም የማግኘት ክብርና እድልን ተጎናጸፉ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ጠየቁት፣ ስምህ ማን ነው ሲሉ ጠየቁት። እሳቸውም አብዱሸምስ ወይንም የፀሐይ ባራ ብለው መለሱለት። ረሱል ሰለላሁ ዐለይሂ ወሰለም ከዚህ ይልቅ አብዱራህማን ብትባልስ አሉት። እሺ የአላህ መልእክተኛ አብዱራህማን ይሁንልኝ በማለት መለሱ። ይሁንና አብዱራህማን ይበልጥ የሚታወቁት አቡ ሁረይራ በሚለው ቅጽል ስም ነው። የቃሉ ቀጥተኛ ትርጉም የድመት አባት ማለት ሲሆን ስያሜውን ያገኙት ድመቶችን ይወዱና ከልጅነታቸው ጀምሮ አጫዋች ድመት ያረቡ ስለነበር ነው። አቡ ሁረይራ ለበርካታ ዓመታት የቆዩት በጢሃማህ ሲሆን ከሂጅራ በኋላ በሰባተኛው ዓመት መጀመሪያ ላይ ነበር ከሌሎች ጎሳዎች አባላት ጋር ሆነው መዲና የገቡት። በዚያ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ኸይበር ዘመቻ ሂደው ነበር። አቡ ሁረይራ ረዲየላሁ አንሁ ምግብና ሌሎች መሰረታዊ ቁሳቁሶች ስላልነበራቸው ከአህለስ ሱፋህ ሰዎች ጋር ተቀላቅለው ማረፊያቸውንም መስጂድ አደረጉ። ልጅም ሚስትም አልነበራቸውም። ይሁንና ከሙሽሪትነት ወይንም አጋሪነት ያልተቀላቀለችው እናታቸው አብራቸው ነበረች። እናታቸው ሙስሊም እንድትሆን በጽኑ ይመኙና ዱዓ ያደርጉላት የነበረ ቢሆንም ማንገራገሯ አልቀረም። አንድ ቀን በአንድ አላህ ብቻ እንድታምንና የአላህንም ነቢይ እንድትከተል ሲመክሯት ስለ ነቢዩ አንዳንድ ቃላትን ተናገረች። አቡ ሁረይራ እጅግ አዘኑ። አይናቸው እንባ እንዳቀረረ ወደ ረሱል ሰለላሁ ዐለይሂ ወሰለም ሄዱ። ረሱልም አንተ አቡ ሁረይራ ለመሆኑ ምን ያስለቅስሃል? አሏቸው። እናቴ እስልምና እንድትቀበል ከመግፋፋት ወደ ኋላ ብዬ አላውቅም። እሷ ግን ሁልጊዜ በንቀት ትቃወመኛለች። ዛሬም እንደገና ብነግራት የማልወዳቸውን ቃላቶች ከእርሷ ሰማሁ። የአቡ ሁረይራ እናት ልብ ኢስላምን ለመቀበል እንዲጋራ ሁሉንም ማድረግ የሚችለው አላህ ሱብሓነሁ ወተዓላን ይለምኑልኝ ሲል አቡ ሁረይራ ረሱል ሰለላሁ ዐለይሂ ወሰለምን ተማጸኑ። ረሱል ሰለላሁ ዐለይሂ ወሰለም የአቡ ሁረይራን ጥያቄ በመቀበል ዱዓ አደረጉለት።
ከዚያ በኋላ ስለሆነው አቡ ሁረይራ ረዲየላሁ አንሁ ሲናገሩ፣ ወደ ቤት ስሄድ በሩ ተዘግቶ አገኘሁት። የሚቀዳና የሚፈስ ውሃ ድምፅ ሰማሁ። ወደ ቤት ለመግባት ስሞክር እናቴ አንተ አቡ ሁረይራ እዛው ቆይ አለችኝ። ከዚያ ልብሷን ከለበሰች በኋላ ግባ አለችኝ። ገባሁ። ከአላህ በስተቀር በሐቅ የሚገዙት ሌላ አምላክ እንደሌለ መሰክራለሁ፣ ሙሐመድ የሱ አገልጋይና መልእክተኛ መሆኑንም መሰክራለሁ በማለት ቃሏን ሰጠች። ቀደም ብዬ በሐዘንና እያለቀስኩ እንደሄድኩት ሁሉ አሁን ደግሞ የደስታ እንባ እያፈሰስኩ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ተመልሼ ሄድኩና የአላህ መልእክተኛ ሆይ የምስራች ዜና አለኝ። አላህ ሱብሓነሁ ወተዓላ የእርስዎን ዱዓ ተቀብሎ የአቡ ሁረይራን እናት ወደ ኢስላም መርቷታል አልኳቸው። አቡ ሁረይራ ረዲየላሁ አንሁ ነቢዩን ሰለላሁ ዐለይሂ ወሰለም ሲበዛ ወደዷቸው። ውለታ ለመክፈልም ፈለጉ። የፀሐይን ጨረር ሁሉ የያዘ የሚመስላቸው የነቢዩ ሰለላሁ ዐለይሂ ወሰለም ፊት ማየትና ንግግራቸውን ማዳመጥ በጭራሽ ሰልችቷቸው አያውቅም። ላገኙት መልካም እድል ዘውትር አላህን ያወድሱትና ለራሳቸው አቡ ሁረይራን ወደ ኢስላም ለመራው አምላክ ምስጋና ይገባው፣ ለአቡ ሁረይራ የነቢዩን ሰለላሁ ዐለይሂ ወሰለም ጓደኝነት እንዲያገኝ ለረዳው አምላክ ምስጋና ይድረሰው ይሉ ነበር። አቡ ሁረይራ ረዲየላሁ አንሁ መዲና ከደረሱበት ወቅት ጀምሮ እውቀት ለመሰብሰብ ልባቸውን ክፍት አድርገው ነበር። የረሱል ሰለላሁ ዐለይሂ ወሰለም ታዋቂ ጓደኛ ዘይድ ኢብኑ ሳቢት ረዲየላሁ አንሁ የሚከተለውን ተናግረዋል። አቡ ሁረይራና እኔ ሌላ ጓደኛዬ መስጂድ ውስጥ ዱዓ እያደረግን ሳለን ረሱል ሰለላሁ ዐለይሂ ወሰለም መጡ፣ ከኛ ጋር ተቀላቀሉ። እኛ ዝም ስንል እሳቸው ስታደርጉ የነበረውን ቀጥሉ አሉ። ስለዚህ ጓደኛዬና እኔ አቡ ሁረይራ ረዲየላሁ አንሁ ከማደርጋቸው በፊት ለአላህ ዱዓ አደረግን። ነቢዩም ሰለላሁ ዐለይሂ ወሰለም ለዱዓችን አሚን ማለት ጀመሩ። ከዚያም አቡ ሁረይራ ረዲየላሁ አንሁ ጌታዬ ሆይ ሁለቱ ጓደኞቼ የጠየቁትን እጠይቅሃለሁ፣ እንዲሁም የማይረሳ እውቀትን እለምንሃለሁ በማለት ዱዓ አደረጉ። ረሱል ሰለላሁ ዐለይሂ ወሰለም አሚን አሉ። ከዚያም እኛ አላህን የማይረሳ እውቀት እንለምነዋለን ስንል ረሱል ሰለላሁ ዐለይሂ ወሰለም የደወሱ ወጣት ከእናንተ በፊት ይህንን ለምኗል አሉ። አቡ ሁረይራ ረዲየላሁ አንሁ በነበራቸው ከፍተኛ የማስታወስ ችሎታ ከረሱል ሰለላሁ ዐለይሂ ወሰለም ጋር ባሳለፏቸው 4 ዓመታት እሳቸው ሲናገሩ የሰሙትንና ሲሰሩ ያዩትን ነገሮች ሁሉ በአእምሯቸው ለማጠንጠን አቀዱ። ያላቸውን ልዩ ችሎታም በመገንዘባቸው በሙሉ ኃይል ለኢስላም አገልግሎት ይጠቀሙበት ጀመር። አቡ ሁረይራ ረዲየላሁ አንሁ የእረፍት ጊዜም ነበራቸው። ከብዙዎቹ ሙሃጅሮች በተለየ ሁኔታ ራሳቸውን ከንግድ ይልቅ በትምህርት ቢያሳትፉ ይመርጡ ነበር። ከብዙዎቹ አንሷሮች በተለየ ሁኔታም የሚያለሙት መሬትም ሆነ የሚንከባከቡት አዝመራ አልነበራቸውም። መዲና ውስጥ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ቆዩ። እሳቸው መንገድ ወይም ዘመቻ ሲሄዱ አብሯቸው ይጓዛሉ፣ ይዘምታሉ። አቡ ሁረይራ ረዲየላሁ አንሁ በአእምሯቸው አጠንጥነው በያዟቸው ሐዲሶች ብዛት ብዙ ሰሃቦች ይደነቁና ብዙውን ጊዜ አንድን ሐዲስ የትና በምን ሁኔታዎች ውስጥ እንደሰሙት ይጠይቋቸው ነበር። አንድ ጊዜ መርዋን ኢብን አልሐከም የአቡ ሁረይራን ረዲየላሁ አንሁ የማስታወስ ችሎታ ለመፈተን ፈለገ። ከእሳቸው ጋር በአንድ ክፍል ውስጥ ተቀምጠው ሳለ ከአንድ መጋረጃ ጀርባ አቡ ሁረይራ ረዲየላሁ አንሁ ሳያውቁ አንድ ጸሐፊ በማስቀመጥ አቡ ሁረይራ ረዲየላሁ አንሁን የሚናገሩትን ሙሉ እንዲጻፍ አዘዘው። ከዓመት መርዋን አቡ ሁረይራን በድጋሚ በመጥራት ጸሐፊው የመዘገበውን ሐዲስ እንዲደግሙለት ጠየቃቸው። አንዲት ቃል እንኳን አለመርሳታቸው እውን ሆነ። አቡ ሁረይራ ረዲየላሁ አንሁ በአእምሯቸው ያጠነጠኑትን ሐዲስና በአጠቃላይ የኢስላምን እውቀት ለማስተማርና ለማስተላለፍ ይጨነቁ ነበር። አንድ ቀን በመዲና ሱቅ አጠገብ ሲያልፉ እንደተለመደው ሰዎች በመሸጥና በመግዛት ተጠምደው ሲያዩ እንዲህ አሏቸው። እናንተ የመዲና ሰዎች እንዴት ደካሞች ናችሁ አሉ። እኛን ደካማ የሚያስብለን ነገር ያያሉ አቡ ሁረይራ ብለው ጠየቋቸው። የረሱል ሰለላሁ ዐለይሂ ወሰለም ውርስ እንደታደለ እናንተ በዚህ ናችሁ።
አትሄዱምን? ድርሻችሁን አትወስዱም? አሉ። የት ነው አቡ ሁረይራ በማለት ጠየቋቸው። መስጂድ ውስጥ ብለው መለሱ። እነሱም በፍጥነት ሄዱ። አቡ ሁረይራ ረዲየላሁ አንሁ እስኪመለሱ ጠበቋቸው። ሰዎቹ ተመለሱ። ከዚያም አቡ ሁረይራ ወደ መስጂድ ሄደን ገባን፣ ምንም ነገር ሲታደር አላየንም አሉ። አቡ ሁረይራ ረዲየላሁ አንሁ እስኪመለሱ ጠበቋቸው። ሰዎቹ ተመለሱ። ከዚያም አቡ ሁረይራ ወደ መስጂድ ሄደን ገባን፣ ምንም ነገር ሲታደር አላየንም አሉ። መስጂድ ውስጥ አንድም ሰው አላያችሁም ሲሉ ጠየቋቸው። ሰዎቹም ጥቂት ሰዎች ሶላት ሲሰግዱ፣ ጥቂት ሰዎች ቁርአን ሲቀሩ፣ እንዲሁም ጥቂት ሰዎች ስለ ሐላልና ሐራም ሲወያዩ አይተናል አሉ። አቡ ሁረይራም ረዲየላሁ አንሁ ወየውላችሁ፣ ያ ነው የረሱል ሰለላሁ ዐለይሂ ወሰለም ውርስ በማለት መለሱላቸው። አቡ ሁረይራ ረዲየላሁ አንሁ ለእውቀት የነበራቸው ብርቱ ፍላጎት የተነሳ ብዙ መከራዎችንና ችግሮችን አሳልፈዋል። ብዙውን ጊዜ ተርበዋል፣ ተጎሳቅለዋል። ስለ ራሳቸው ሲናገሩ በከባድ ረሃብ በተሰቃየሁ ጊዜ ወደ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጓደኛ ዘንድ ሄጄ ሳለ ቁርአን አያት እጠይቀውና እሱን ስማር ከእርሱ ጋር እቆያለሁ። ከዚያም ወደ ቤቱ ወስዶ ምግብ ይሰጠኛል። አንድ ቀን የደረሰብኝ ረሃብ በጣም የጠና ከመሆኑ የተነሳ በሆዴ ላይ ድንጋይ አሰርኩኝ። ከዚያም ሰሓቦች የሚተላለፉበት መንገድ ላይ ተቀመጥኩኝ። አቡበከር ረዲየላሁ አንሁ በአጠገቤ ሲያልፍ ሳለ አላህ ቁርአን አንድ አንቀጽ ጠየቋቸው። እኔ የጠየኳቸው እንዲጋብዙኝ ነበር፣ ነገር ግን አላደረጉትም። ከዚያ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ በአጠገቤ ሲያልፉ ስለ አንድ የቁርአን አያት ጠየኳቸው፣ ነገር ግን እሳቸውም ምግብ አልሰጡኝም። ከዚያ ረሱል ሰለላሁ ዐለይሂ ወሰለም በአጠገቤ ሲያልፉ እንደራበኝ አወቁና አቡ ሁረይራ አሉ። ምን ልታዘዝ በማለት መለስኩ። እቤታቸው ወሰዱኝ። ወተት በሰሃን አገኙና ቤተሰቦቻቸውን ይህንን ከየት አገኛችሁት በማለት ጠየቁ። አንድ ሰው ለእርሶ የላከው ነው በማለት መለሱላቸው። አቡ ሁረይራ አህለ ሱፋን ወይንም መስጂድ አዳሪዎችን ሂደህ ጥራቸው አሉኝ። አቡ ሁረይራም ረዲየላሁ አንሁ የተናገረችውን ፈጸሙ። ለአንድ ሰው የማይበቃ የነበረው ወተት በአላህ ሱብሓነሁ ወተዓላ ተአምር ለሁሉም ተዳረሰ። በእርግጥ ሙስሊሞች ታላቅ ሀብትና እያንዳንዱን አይነት ጠቃሚ ነገር የታደሉበት ጊዜ መጣ። አቡ ሁረይራም ረዲየላሁ አንሁ የራሳቸውን የሀብት ድርሻ አገኙ። ቤት፣ ሚስትና ልጅ ነበራቸው። ነገር ግን የዚህ ሀብት መምጣት የእሳቸውን ማንነት አልለወጠውም። የተቸገሩባቸውን ቀናትም አልረሱም። እሳቸውም እንዲህ ይሉ ነበር፦ ወላጅ እንዳጣ ልጅ አደግኩ፣ እንደ ደሃ ምስኪን ተሰደድኩ። ለሆዴ ምግብ ከቡስራህ ቢንት ገዘዋን ረዲየላሁ አንሁ መውሰድ አዘወትር ነበር። ሰዎች ከጉዞ ሲመለሱ አገለግላቸውና ለመሄድም ሲነሱ ግመሎቻቸውን እመራላቸው ነበር። ከዚያም አላህ ሱብሓነሁ ወተዓላ ቡስራህን እንዳገባ ምክንያት አደረገልኝ። ስለዚህ የአቡ ሁረይራ ረዲየላሁ አንሁ እምነት ላጠናከረለትና ኢማም ላደረገው አላህ ምስጋና ይገባው። የመጨረሻው ሐረግ የመዲና አስተዳዳሪ የሆኑበትን ጊዜ የሚያመለክት ነው። አብዛኛው የአቡ ሁረይራ ጊዜ ያልፍ የነበረው በኢባዳ ነው። ሌሊቱን በስግደት ቆሞ ማደርና በኢባዳ ማሳለፍ ባለቤታቸውንና ሴት ልጃቸውን ጨምሮ የቤተሰባቸው የተለመደ ተግባር ነበር። እሳቸው የሌሊቱን 1/3 ቆመው ሲያድሩ፣ ባለቤታቸው ሌላውን 1/3፣ ልጃቸው ደግሞ ቀሪውን 1/3 ይቆሙ ነበር። በዚህ ሁኔታ በአቡ ሁረይራ ረዲየላሁ አንሁ ቤት ውስጥ ያለ ኢባዳ፣ ዚክርና ሰላት አንዲት የሌሊት ሰዓት አታልፍም ነበር። በዑመር ረዲየላሁ አንሁ ኸሊፋነት ዘመን ዑመር የባህሬን አስተዳዳሪ አድርገው ሾመዋቸዋል። ዑመር ኢብኑ አልኸጣብ ረዲየላሁ አንሁ በአስተዳዳሪነት ይሾሟቸው የነበሩ ሰዎች አመራረጥ በጣም ጠንቃቃ ነበሩና። የተወደዳችሁ አድማጮቻችን፣ የዛሬ ፕሮግራማችን እንደተመቻችሁ ተስፋ አደርጋለሁ። በሰማነው አላህ የምንማር ያድርገን እያልኩኝ የዛሬ ፕሮግራማችንን በዚህ እንዘጋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።